We have the green paper on EV. We can learn a lot from what Ethiopia has done.
ታቢ ቲታቢ ከደቡብ አፍሪካ በኢነርጂ ዘርፍ ከሚሰራው የራሱ ካምፓኒ ለጉብኝት ነበር ወደ ኢትዮጵያ የመጣው። ታቢ በኢትዮጵያ በነበረው የቀናት ቆይታው ሀገሪቱ የታዳሽ ኃይልን ለመጠቀም የምታደርገውን ጥረት አድንቋል።
Based on what I've seen here and the conversations with it's the right way to go.
እዚህ ያየነውና ከመንግስት ጋር በነበረን ውይይት በዘርፉ ኢትዮጵያ ብዙ ርቀት ተጉዛለች።
For instance, Ethiopia has huge capacity for clean electricity already from the hydropower plant.
እንደ መነሻ ኢትዮጵያ ከፍተኛ የታዳሽ ኃይልና ከውሃ ኃይል የኤሌክትሪክ ማመንጨት አቅም ያላት ሀገር ናት።
It would make sense to bring down the cost of transportation and to bring green, not clean electricity already from the hydropower plant.
ይህ ለትራንስፖርት ዘርፉ ትልቅ አጋጣሚ ነው። ለከተማ ትራንስፖርት ብቻ ሳይሆን ለረጅም ርቀት አገልግሎትም ያስፈልጋል።
It would make sense to bring down the cost of transportation and to bring green not just to urban transportation, but also to long distance transportation.
በዚህ ዘርፍ ሀገሪቱ እስከ ጅቡቲ የተዘረጋው በኤሌክትሪክ የሚሰራው የምድር ባቡር ተጠቃሽ ነው።
For instance, with the electric rail between Ethiopia and Djibouti.
ምንም እንኳን ደቡብ አፍሪካ በአፍሪካ ባለግዙፍ ኢኮኖሚ ሀገር ብትሆንም ከኢትዮጵያ ብዙ ተምረናል ይላል።
Well, with South Africa being a very large economy and very advanced, we have the green paper on EV.
ደቡብ አፍሪካ እጅግ ግዙፍና ትልቅ ኢኮኖሚ ያላት ሀገር ናት። የኤሌክትሪክ ተሽከርካሪዎች ለመጠቀም ዝግጅት ላይ ነን።
We can learn a lot from what Ethiopia has done, right?
ኢትዮጵያ ከምትሰራቸው ስራዎች ብዙ መማር እንችላለን።
So Ethiopia has actually leapfrogged by taking action here.
ኢትዮጵያ ወደ ተግባር እንደገባች እዚህ ተገኝተን ተመልክተናል።
I think what we've got from here, it's not just building or assembling the vehicles here, but also providing training.
ወደፊት በቴክኖሎጂ ዘርፍ የካምፓኒው ሰራተኞች መገጣጠምን ብቻ ሳይሆን ከነዳጅ ተጠቃሚ ወደ ኤሌክትሪክ ተጠቃሚ ተሽከርካሪዎችን መስራት የሚችሉ መካኒኮችን በስልጠና ክህሎታቸውን እንዲያዳብሩና እንዲሰሩ ከኢትዮጵያ ካምፓኒዎች ጋር አጋርነት እንፈጥራለን።
I've met with the organization on the internal combustion engine EVs, and we've learned quite a bit here and how we can implement that, and obviously in partnership with Ethiopian companies.
ዓለም በፍጥነት እየተቀየረ ባለበት በዚህ ወቅት ኢትዮጵያ በነዳጅ ከሚሰሩ ተሽከርካሪዎች ይልቅ የኤሌክትሪክ ተጠቃሚ ተሽከርካሪዎችን በስፋት ጥቅም ላይ ለማዋል መንግስት ፖሊሲዎችን ቀርጾ ወደ ተግባር መግባቱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ባለፉት ጊዜያትም መንግስት በኢትዮጵያ በኤሌክትሪክ የሚሰሩ ተሽከርካሪዎችንና መገጣጠሚያዎችን ዝቅተኛ ቀረጥና ከቀረጥ ነፃ እንዲገቡ በማድረግ በሀገሪቱ ያሉ ካምፓኒዎችን እንዲበረታቱ ሲያደርግ ቆይቷል።
እዚህ assembled ሲሆን part ኦቹ body ዎቹ ተለያይቶ ሲገቡ ያለ ታክስ ነው የሚገቡት። Partial እንትን ሲሆኑ ደግሞ እስከ 5% ድረስ ቀረጥ ይከፈልበታል። ስለዚህ incentive ማበረታቻ ስርዓቶችን ዘርግተን በስፋት የኤሌክትሪክ ተሽከርካሪዎች እንዲገቡ ነው ያስደረግነው።
በዚህ ዘርፍ የተሰማሩ ድርጅቶችም በብዝሃ የትራንስፖርት ዘርፍ በመሰማራት ትልልቅ በኤሌክትሪክ የሚሰሩ ተሽከርካሪዎችን በማስመጣትና በመገጣጠም ለከተሞች እንዲሁም ለባለሀብቶች እያዳረሱ ይገኛሉ።
የ public transport ትልቅ ችግር ነው ብለን ነው ያሰብነው። ስለዚህ የተሰማራንበት ዘርፍ በአውቶሞቢል ዘርፍ ከ8 ዓመት በላይ ልምድ ያለን ቢሆንም በተለይ ባለፉት 2 ዓመታት ግን ከ15 ሰው እስከ 71 ሰው የሚጭኑ እና በኤሌክትሪክ ኃይል የሚንቀሳቀሱ የኤሌክትሪክ ተሽከርካሪዎች ነው እየገጣጠምን ያለ ነው። ይሄ እንዳልኩ የአብዛኛውን ህብረተሰብ ችግር የሚቀርፉ እና ለትራንስፖርት አገልግሎት የሚውሉ መኪኖችን ነው እዚህ ሀገር ውስጥ እየገጣጠምን ያለ ነው።
በትራንስፖርት ዘርፉ ባለፉት አስርት ዓመታት ለሕዝብ አገልግሎት ከሚሰጡ ተቋማት መካከል የፐብሊክ ሰርቪስ ትራንስፖርት አገልግሎት አንዱ ነው። ተቋሙ የኤሌክትሪክ ተሽከርካሪዎችን በስፋት ለመጠቀም በዝግጅት ላይ መሆኑንም አስታውቋል።
ከዚህ በኋላ የምናዛቸው ወይም ደግሞ የምንገዛቸው፣ ወደ ገበያ የምናስገባቸው public ባሶቻችን ኤሌክትሪክ መሆን አለባቸው ብለን ወስነናል። ቀድሞ አዘን ገበያ ላይ ያሉት ወይም ደግሞ እየመጡ ያሉት፣ መንገድ ላይ ያሉት 100 አውቶቡሶች ካልሆኑ በስተቀር ከዚህ በኋላ ወደዛ shift ለማድረግ ውሳኔ አሳልፈናል። እየሰራን ነው ያለነው።
አገልግሎቱ በመላ ሀገሪቱ አስተማማኝ የሆነ አቅርቦት ለሕዝብ ለማድረስ እንደሚሰራም ገልጸዋል።
አዲስ አበባ ብቻ ሳይሆን በሌሎችም የክልል ከተሞች ጭምር የኤሌክትሪክ ባስ አገልግሎት መስጠት መቻል አለበት። አሁን ትንንሽ ባሶች የኤሌክትሪክ መኪኖች ናቸው ከተማ ውስጥ ሲንቀሳቀሱ የምናያቸው። ትልልቅ የጭነት መኪኖችንም በዚህ ኤግዚቢሽን ውስጥ ማየት ችለናል።
ኢትዮጵያ ለነዳጅ ድጎማና ተሽከርካሪ መለዋወጫ ዕቃ 5 ቢሊዮን ዶላር በየዓመቱ ወጪ ታደርጋለች። ይህን ወጪ ለመቀነስና ለማስቀረት የኤሌክትሪክ ተሽከርካሪዎችን በስፋት ለማስገባት የታሰበ ሲሆን ጎን ለጎን ደግሞ ለዚሁ አስፈላጊ የሆኑ መሰረተ ልማቶችን ማሟላት እንደሚያስፈልግም ተገልጿል።
ሁሉም ሰው እዚህ የሚመጣው ሰው አሁን ቢገዛ የት ቻርጅ አደርጋለሁ፣ ወደ ክፍለ ሀገር ሲሄድ ምን ይሆናለሁ ብሎ ብዙ ሰው ይጠይቃል። በዓለም ላይ እነዚህ የ charging ቴክኖሎጂዎች በ fasting charger ኦች አሉ። በመካከለኛ የተወሰነ ሰዓታት ውስጥ ቻርጅ የሚያደርጉ አሉ። Long time overnight charge የሚያደርጉ አሉ። ይሄ ቴክኖሎጂ በዓለም ላይ አለ። በ20 30 ደቂቃ ውስጥ ቻርጅ የሚያደርጉ አልፎም ከዛ በላይም ቆይቶ የሚያደርጉ አሉ።
በዚሁ ዘርፍ የተሰማሩ ተቋማት ለኤሌክትሪክ ተሽከርካሪ የሚሆኑ የኃይል አማራጮችንና መሰረተ ልማቶችን ለማስፋት በመስራት ላይ እንደሚገኙም ገልጸዋል።
ከ60 ኪሎዋት እስከ 160 ኪሎዋት ፈጣን ቻርጀሮች እና ትልቅ አቅም ያላቸው ቻርጀሮች አስመጥተናል። በዚህ ደረጃ ድርጅታችን የመጀመሪያው ተቋም ነው ብለን እናስባለን። ስለዚህ እሱንም ለመቅረፍ እኛ እየሰራን ያለ ነው። ነገር ግን የ fast charge ቦታዎች በአግባቡ ተለይተው ወደ ስራ ለመገባታቸው ዜጎች ሲቸገሩ እናያለን።
通过这次展会，有很多做 充电器的这个中国的企业，还有很多做电池的企业，都 想到埃塞俄比亚投资。
በውጃኖ ላይት ኢንተርናሽናል ኢንዱስትሪ ፓርክ መኪና የሚገጣጥሙ፣ ቻርጀር የሚያመርቱ ካምፓኒዎች ብቻ ሳይሆን የተሽከርካሪ ባትሪ የሚያመርቱ ድርጅቶች ፍላጎታቸውን አሳይተዋል።
中国的企业，还有很多做锂电池的企业，都想到埃塞俄比亚投资，这是一个很好的事情。
ይህ ለኢትዮጵያ ትልቅ ዕድል ነው።
አገሪቷ ላይ የሊቲየም ችግር የለብንም። እኛ ራሳችን ባትሪዎችን ለማምረት ነው ፕላን እያደረግን ያለ ነው። ከጂሊ ሞተርስ ጋር እየተነጋገርን ያለ ነው ማለት ነው።
የትራንስፖርትና ሎጂስቲክስ ሚኒስቴር የታዳሽ ኃይል ተጠቃሚ ተሽከርካሪዎችን በሀገር ውስጥ ለማስፋት መሰረተ ልማቶችን በስፋት ለማዳረስ እቅድና መመሪያ ተዘጋጅቶ ወደ ስራ መግባቱን ገልጿል።
ከ240 ሺህ የ charging station ኦች አካባቢ ያስፈልጋሉ እና ለዚህ ደግሞ መመሪያ እያዘጋጀን ነው ያለነው። በዋናነት directive ቶሎ ማለቅ አለበት። ከ Ethiopian Electric Utility ጋር ዋጋ ታሪፍ፣ ያው energy ስለሆነ ታሪፍ ልክ እንደ ነዳጅ ታሪፍ ይወጣለታል እና በዋና ዋና ኮሪደሮች ይህንን ዝርጋታና መሰረተ ልማት እናያለን ብዬ ገምታለሁ። እየተሰራበት ነው ያለው። በቅርቡ ይጠናቀቃል።